በአንድ ቦታ አንድ በወንጀለኝነትና ኃጢአተኝነት የሚታወቅ ሰው ነበር። ታዲያ አንድ ቀን ቡድሃ ለመገናኘት ወሰነ። ግን ሰዎች ወደ ውስጥ አያስገቡኝም ብሎ በመፍራት በትክክለኛ በር ከመግባት ይልቅ ከኋላ በግንብ ዘሎ ይገባል። እንደ አጋጣሚ ሆኖ ቡድሃ በዛ አካባቢ እየጸለየ ነበር። ከዛ ሰውየውም በቡድሃ ደቀ መዛሙርት ይያዛል። ሰውየውም ምንም ነገር ልሰርቅ አይደለም የመጣሁት፣ በዚህ አካባቢ የምጠላና የምፈራ ሰው ነኝ፣ አታምኑኝም፣ ግን እኔ ምህረትን ፈልጌ ነው ወደዚህ የመጣሁት ይለዋል። ከዛ ይህ ደቀ መዛሙር ከሱ በላይ ወደ ሆነው ደቀ መዛሙርት ይወስደዋል። ይህም ደቀ መዛሙርት astrologer እና የሰውን የኋላ ታሪክ የማንበብ አቅም የነበረው ነው። የሰውየውን የኋላ ታሪክ ሲያየው ሁሌም ተመሳሳይ ነው እና ይህን ሰውዬ መቀየር ከባድ ነው፣ ቡድሃ ራሱ አይቀይረውም ይልና እንዲያስወጡት ይነግራቸዋል። ከዛ ይህ ሰውዬ ራሱን ለመቀየር ምንም ተስፋ እንደሌለው ያስብና ራሱን ለማጥፋት በመውጫው በር አካባቢ ወዳለ ትልቅ ድንጋይ ራሱን ሊወረውር ያስባል። ቡድሃ ከጸሎት እየተመለሰ ነበርና ይህን ሰው አይቶ ያስቆመውና ወደ ውስጥ ያስገባዋል። ከዛ ከትንሽ ቀናት በኋላ ይህ ሰው የቡድሃ ደቀ መዝሙር ሆኖ ይገኛል። አትለወጥም ያለው ደቀ መዝሙሩም ወደ ቡድሃ ይሄድና ይህ ሰው በጣም ወንጀለኛና ብዙ ሰው የገደለ ሰው ነው፣ እንዴት ደቀ መዝሙር ይሆናል? ይለዋል። ቡድሃም አንተ የሰውየውን የኋላ ታሪክ እንጂ የወደፊቱን አላየህም፣ ሰው በማንኛውም ሰዓት ለመቀየር ከወሰነ ይቀየራል ይለዋል። በራሳችን ሕይወት ስንመለከት ሰዎችን ባለፈ ታሪክ እንገምታቸዋለን። ግን የኋላ ታሪክ አልፏል፣ የወደፊቱ ግን ገና አልመጣም። ለመኖር አንድ አጋጣሚ አለ። ያ አጋጣሚ አሁን ነው። አንድ ሰው በኋላ ታሪኩ ከተጸጸተ አሁን ላይ ባለው ሕይወቱ የወደፊቱን ለመቀየር chance ይኖረዋል። ስለዚህ ሰዎች በኋላ ታሪካችሁ ከመያዝ ይልቅ ለወደፊት ሕይወታችሁ ተግታችሁ ስሩ። ተግታችሁም ስትሰሩ በታሪኩ ላይ እንዳለው ሰው የእናንተም ቀን እንደሚመጣ አስቡ። ስላዳመጣችሁን እና